ይወቀው። በጣም የተሰማኝ ነገር ቢኖር ሰራተኛ፣ የእውነቴን ነው የምላችሁ፣ ሰራተኛ ከምታሳድገው ከተቀጠረች ሰው ጋር፣ ከህፃን ልጅ ጋር የማይሆን ነገር ስታስለምዶ ነበር። ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እጅግ በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል ስላችሁ ደስተኛም ነኝም አዝኛለሁም ተናድጃለሁም። ስለምን እንደሆነ አስረዳችኋለሁ። በሄበን ጉዳይ ላይ ቤት ተሰጥቷታል። የሄበን እናት ቤት ተሰጥቷታል። ቤት የተሰጣት ደግሞ ምንም ቢሆን ወርቅ ብትለብስ ወርቅ ያለው ቤት ቢሰጣት በቂ አይደለም። ቤቱ ምን ያደርጋል? ያለ ደስታ ያለ ልጇን ሊመልስላት አይችልም። መቼም የፈሰሰ ውሃ እንደማይታፈስ አውቃለሁ። የሞተ ሰው እንደማይመለስ አውቃለሁ። 100% አውቃለሁ። ግን የበለጠ ቤትን መስጠቱ ትክክል እንደሆነ እያለ አሁን ላይ እና በቂ እያለ ማለት ነው። በቂ እያለ ስላችሁ መጀመሪያ መፍትሄ ቤቱ ይሰጣት፣ በጣም ደስ ይላል። ግን ከምንም በላይ የህዝብ መማሪያ በዚህን ሰሞን ነግሬያችኋለሁኝ። ትናንትን ባየሁት አባት ልጁን እየደፈረ ነው። ሁሉም ሰው እግዚአብሔር ሁሉም እየጮኸ ነው። ግን የተገደለው ይገደል ሳይሆን የሚማሩበት እድሜ ልኩን የሚንፋቀቅበት እመሙ እንዲሰማው መደረግ አለበት። ሁላችሁም ይሄ ቤት ተሰጥቷታል። ማረፍ ማረፍ ምን ያደርጋል? እኔ አሁን ለምሳሌ ይሄን ቤት በለዋለሁ። እውነቴን እኮ ነው። ምንም ቢሆን ይሄ ቤት ይበላል። አንዳንድ ሰው ቤት አለው፣ ንብረት አለው፣ እቃ አለው። እቃም አይበላም፣ ቤትም አይበላም። እና እች ልጅ ደግሞ ማለት ነው ቤት ቢሰጣት አዘኗ መቼም ቢሆን አይወጣም። መቼም ቢሆን ማለት ነው። የእድሜ ልክ ቁስል ነው። የወለደ አንጀት ያለው እንኳን ያልወለደ እንኳን የወለደ አለም ያልወለደ እመሙ ምን እንደሆነ ይገባችኋል አይደለ? ያልወለዳችሁ ብዙ አላችሁ። እመሙ ግን ከእናት የበለጠ የተሰማችሁ አላችሁ አይደል? ስለዚህ አሁንም ዝም ሳይባል ፍትህ የሆነ እድሜ ልክ የሆነ ነገር ላይ መደረስ አለበት። ሁል ጊዜ ተወርቶ በየጊዜው በየወሩ በየአመቱ የሆነ ነገር መወራት አለ። እኔ አሁን በጣም የተንገበገብኩት በጣም ደስ ይላል። እግዚአብሔር ያክብራት ከንቲባዋ፣ እግዚአብሔር ያክብራት። ቤቱ መስጠቱ ትኩረት አድርገው እሷን አይተው በሚዲያ መቼም በሚዲያ ስትቀባበሉ ስንቀባበል ነው መንግስት ጋር የደረሰው አይደለ? አሁንም ደግሞ እናንተ እጅ ለእጅ ከተያያዝ ከተነጋገርን ሁሉም ሰው ከተጋገዘ የማይደረስበት የማያልፍ የሆነ መፍትሄ የማይገኝበት ምንም ነገር የለም። አሁንም ውኡ በሉ፣ ድምፃችሁን አሰሙ። ቤት ብቻ ምንም አረግ ልቧን አይመልሰውም። የተጎዳችሁን ያጣችኋን የልጇን ፍቅር የተንገበገበችበትን ወርቅ ውስጧ ላይ እንኳን ወርቅ ቢያለብሱ ይሄ እንዳለ ፊቷ ሰውነቷ ወርቅ ቤቱ ወርቅ ቢሆን ማለት ነው ልጇን አይመልሰውም። ግን ፍትህ ብታገኝ ግን እፎይ ትላለች። ማረፋ መገኘቱ በጣም ደስ ይላል። እንደገና ደግሞ በስራዋ በሙያዋ በዶክተርነቷ ስራ እንደምታገኝ እንደሚሰጧት ተናግረዋል። እሺ ብለዋል። ሁሉም ነገር እጅግ በጣም ደስ ይላል። ግን እንደኔ አስተሳሰብ በቂ አይደለም። አሁንም ቤት ስለተሰጣት ከንቲባ ቤት ስለሰጠቻት መንግስት ጋር ስለደረሰ ይሄ ነገር መቆም አለበት አለም። ብቻውን ምንም ሰው አንድ ሰው መንግስት ምንም ማድረግ አይችልም። ሁላችንም የሆነ ይሄን ህግ ይሄን አንቀጽ ምናምን ይሄ የሚባለው ነገር ቀርቶ የሆነ አዲስ ህግ ማውጣት አለበት። ማውጣት የሚቻል ነገር ነው። መቼም በበፊት በድሮ አስተሳሰባችን አለም አሁን እየኖርን ያለ ነው። ኑሯችን እንደ በፊቱ አይደለም። አሁን ላይ ያለው ኑሮ መቼም እያያችሁት ነው አይደለም? በፊት የነበርነው አስተሳሰባችንም ይሁን አኗኗራችንም ይሁን ነገሮች በጣም ብዙ ነገሮች ተቀያይሯል አይደለም? ስለዚህ ይሄ ነገርም ህጉ መቀየር አለበት። ቤቱን አትበላውም፣ ቤቱ አይመልስላትም። እኔ እውነቴን ነው የምላችሁ። እስከ በቃ የሆነ የማየው ነገር ሁሉ በጣም ነው እየሰቀጠጠኝ ያለው። አይታችኋል አባት እንግዲህ ከእንደዚህ አይነት ከሰይጣናዊ ነገር መክረው መመለስ ሲገባቸው መቼም አይታችኋል። መቼም ያላያችሁ ልጆች ልትኖሩ ትችላላችሁ። ከቻልኩኝ እዚህ ላስገባላችኋለሁኝ። አባት እንግዲህ ዘበኛ ሆኖ ስትጫወት ነው ይዟት የገቡት። ልጅ ራሱ አሳድጎ ነው ራሱ እየደፈረ ያለው።
እኔ ምን አይነት ስሜት እንደሆነ ባላቅም ግን ማለት ነው ቤተሰብ ሁላችሁም ጩ፣ ይሄ ነገር መቆም አለበት። እያንዳንዱ ቤት ዛሬ እኛ አልወለድንም፣ እኛ ዛሬ ሴት ልጅ የለንም። ወንዱም እየተደፈረ ነው። ሴት ብቻ አለችም እየተደፈረች ያለችው። እውነት እኔ በቃ ማየትና በማየበት ሰዓት ሁሉ በጣም እያለቀስኩኝ የእውነት እንቅልፍ አጥቻለሁኝ። የእውነት የአሁኑ ግን በቃ በጣም ነው የሚያንገበግበው። በጣም እየበዛ ሲመጣ መቼ ማርም ሲበዛ ይመራል አይደለ? እና ይሄ ነገር መቆም አለበት። እና ቤት ተሰጥቷታል ብላችሁ ዝም እንዳትሉ። ቤቱ መስጠቱ ይሰጣት፣ ግን ፍትህ ፍትህ በኤቨን እግዚአብሔር ምክንያት አለው። ይሄ ነገር አመት ሆኖታል። ግን በቃ ወደ ሚዲያ ለመምጣት ከአጠገቧ የሚቆም አብሮ የሚከራከርላት ሰው በማጣቷ ነው ይሄን ነገር በሚዲያ እስካሁን ያልመጣ። አንዳንዶቻችሁ በጣም እየተናደዳችሁ አላችሁ። እስከ ዛሬ የት ነበረች? በቃ ብዙ እኔ እንጃ አላውቅም። እስከ ዛሬ የት ነበረች? ለምን የዛን ጊዜ በትኩሱ አልጮችም ምናምን እያላችሁ ነበር። ሁሉም ሰው ወደ ሚዲያ ለመምጣት በጣም ብዙ ችግሮች አሉ። ሰው ያለማግኘት ወይም ስልክ ቁጥር ያለማግኘት ወይም በዛ ሰዓት በድንጋጤ ይሄ ነገር መፍትሄ ይሆነዋል ብሎ ማንም አላሰበችው ሊሆን ይችላል። አጠገቧ የሚቆም ሰው ስለሌለ ሊሆን ይችላል። ቤተሰብ የላትም። ቤተሰብ ቢኖር ራሱ ኃይል ያስፈልጋቸዋል፣ ብር ያስፈልጋቸዋል ለማቆም ለመከራከርም። እና እሷን ለነፍሷ እንኳን ከሀገር ልትወጣ ነበር ሁላችሁም እንዳያችሁ። እና ከሀገር በቃ እኔ መውጣት ብቻ ነው የምፈልገው እያለች አይታችኋታል አይደለ? ከሀገር መውጣት ነው የምፈልገው፣ ለነፍሴ ራሱ እየሰጋው ነው፣ እያሳደዱኝ ነው ብላ ነው መጨረሻ ላይ ነው እንግዲህ 25 ዓመት በቂ አይደለም። ተቀልቦ እየበላ እየጠጣ ይሄ ፍርድ ነው ብዬ አላስብም። መሰቃየት አለበት። እሷ እንዳሰቃይ እሱም መሰቃየት አለበት። ከዚህ በኋላ ማንም የማይደግመው ማንም የማይፋረድ ደግሞ ብዙዎቹ comment ላይ አይታችኋል፣ ትናንትና አይታችኋል። ያልሆነ ንግግር እየጻፉ እየተያዙ ነው፣ እየተደበደቡ ነው። እሳይ ደግ አደረጉ እንኳን እንዶ መዘልዘል ነበረ። ለምን እሱስ ነገ አይወልድም? ነገ ያገባ? ይሄ ነገር ለምንድን ነው እንትን ያለው? በቃ ልምድ አድርገውታል። በቃ በጣም ተላምደውታል። ይሄ ነገር ምንም አይመጣም፣ እንደ በፊቱ ነው። ደግመን እናትየው መደፈር አለባት። በቃ ማናችሁ እናንተ በቃ ብዙ ብዙ ማስፈራሪያ በተለያየ ሰው ላይ እየመጣ ነበር። ሁሉም ህፃናት ድምፅ በሚሆኑት ህፃናቶች እንኳን እየረገሙ ነበር አንዳንድ ሰዎች፣ አንዳንድ ወንዶች። ለምን እኛም እናደርጋለን ብናገኝ እኛም አንተውም እያሉ ነው። ስለዚህ እንደዛ መሆን የለበትም። ሁላችሁ ይሄ ነገር ማቆሚያ ማብቂያ መሆን አለበት። ሁላችንም ነገ በእያንዳንዶቻችን ቤት የሚያንኳኳ ነገር ነው። ይሄ ሰይጣናዊ ነገር መቆም አለበት። ማግባት ካለበት ሴት ልጅ ሞልቷል። በትክክለኛ ትዳር በተከበረ በህጋዊ በሆነ ነገር አግብቶ እንደዚህ አይነት ነገር ስሜቱን እንትን ማለት ይችላል። ግን በህፃን ላይ ምንም እኔ ስጋቸው በሚያሳስብ ለመሳም እንኳን ሲወርቁ እንኳን እንዴት እንደሚያንሰፈስፉ እንኳን ይሄ ስሜታቸውን ሊመጣላቸው እነዚህ እኔ እንጃ ከሰው ልጅ የተፈጠረው እንስሳ በእኛ ከተሻሻለ ጊዜ፣ እንስሳ ከኛ ተሽሎ በተገኘበት ጊዜ የሰው ልጅ እኔ እንጃ ከእንስሳ በታች ሆነ ስንገኝ በጣም ነው የሚያስጠላው፣ እጅግ በጣም ማለት ነው። እና ሁላችሁም ጩ፣ ሁላችሁም ድምፁ ነው፣ ነገ በኔ ነገ በኔ እያላችሁ አሁንም ቢሆን እናንተ ስለ ጨዋችሁ፣ እናንተ ኡኡ ብላችሁ፣ እናንተ ስታለቅሱ፣ ስትቀባበሉ፣ share ስታደርጉ ነው መንግስት ጋር የደረሰው። በመድረሱ እጅግ በጣም ደስ ብሎኛል። እግዚአብሔር በሚያውቀው የሆነ ስሜቱን መግለጽ አልችልም። እጅግ በጣም ሳየው ራሴን መቆጣጠር ነበር ያቃተኝ እና በሰዓቱ ትናንትና ራሱ እንትን ልልላችሁ ነበር፣ ልለቅላችሁ ነበር። በጣም ከመደሰት የተነሳ እንትኑን እንዳየሁኝ ማለት ነው፣ ዜናውን እንደሰማሁኝ እና እንዳየሁኝ ግን አልተመቻቸልኝም ነበር እና በደስታ እውነት ሳለቅስ ነበረ ሁላ የሆነ ማመን ሁሉ ነው ያቃተኝ። ለምን ለቤቱ አይደለም፣ ቤት ምንም ደስተኛ ካልሆናችሁ፣ ወርቅ ቢኖራችሁ ቤት ውስጥ ሰላም ከሌላችሁ፣ ደስተኛ ካልሆናችሁ ቤት ምንም አረግ ምንም ለሌለው ግን ቤት ብርቅ ሊሆን ይችላል። ግን ደስተኛ ሳትሆኑ ውስጣችሁ ሰላም አጥቶ አዘንተኛ ሆናችሁ ሁሌ ስታነቡ ቤት ምንም አረግም፣ ወርቅ ምንም አረግም፣ ምንም ለጊዜው ጌጥ ነው። ትለብሱታላችሁ፣ ታወልቁታላችሁ፣ አይበላም፣ ያሳምረናል ለጊዜው እንጂ ምንም አያደርግም። እና ቤት ብቻ ለሷ በቂ አይደለም። እኔ ምንድነው የተደሰትኩት ይሄ ማረፊያ መስጠቱና ለሷም ራሷን በማትፈራበት በህግ ስር በመሆኗ በጣም ደስ ይላል። ራሷን የሚጠብቋታል።
ፈጣሪ የበለጠ የሚጠብቀው ፈጣሪ ነው፣ ሰው አይደለም የሚጠብቀው። እና እግዚአብሔር አምላክ እነዚህ ከሷ የእሱ ቤተሰቦችም እሷን ሊያሰቃዩት ከስርስሯ እየሄዱ እዚህ ሲያደርሷት የነበረ ሰዎች እነሱም እንዲጸጸቱ እንዲማሩበት ልጃቸው መደረግ አለበት። ስለዚህ ቤት ብቻ በቂ አይደለም። አሁንም መንግስት ጋር የደረሰበት እናንተ share ስላደረጋችሁ ነው። አሁንም ደግሞ ህጉ መፋረድ አለበት፣ የሆነ ነገር መስጠት አለበት። ይሄ ውሳኔ 25 ዓመት በቂ አይደለም። በዚህ በኢቨን የተነሳ እኔ አላቅም። ይሄ በሽታ ከሀገራችን መውጣት አለበት። እኔ ትናንትና ያየሁት ነገር እናንተ አይታችሁት ይሁን አላያችሁ እግዚአብሔር ይወቀው። ይሄ በኢቨን የተነሳ በጣም ብዙ ሰዎች እየወጣ ነው። ብዙ የተደበቀ ነገሮች እንደገና እንደ አዲስ ምን ማመጡም የተለመደ ነው ብሎ ብዙ ሰዎች እየደፈሩ ነው። በዛ የተነሳ ደግሞ በጣም የተሰማኝ ነገር ቢኖር ሰራተኛ፣ የእውነቴን ነው የምላችሁ፣ ሰራተኛ ከህፃን ልጅ ጋር ከምታሳድገው ከተቀጠረች ሰው ጋር ከህፃን ልጅ ጋር የማይሆን ነገር ስታስለምዶ ነበር። አይታችሁትን አላያችሁም? በወንድ ልጅ ላይ ደግሞ እንትን ስንል ሴቷ፣ የእውነቴን ነው የምላችሁ፣ ወደ እኛ ወደ ከእግዚአብሔር በጣም ርቀናል። እኔ በሃይማኖቴ ጠንካራ ነኝ ጎበዝ ነኝ እያልኩኝ አይደለም፣ ግን ምንም ቢሆን ይሄ ነገር በሀገራችን የገባ በሽታ አለ እንዳልኳችሁ የማይሆን ነገር እያለማመደች ነው። በፊት ላይ ወይን የሆነ ነገር አድርግ ወይን ተበደለች ሰራተኛ ወይን ተበደለች ወይን እንደዚህ ተደረገች ነበር አይደል? አሁን ደግሞ የማይሆን ነገር እያለማመደች እግዚአብሔር በሚያውቀው ትናንትና ተይዛ ነበረ። ታውታላችሁ፣ ይመጣላችኋል በደንብ ስለ ሚዲያ የምትከታተሉ ከሆናችሁ ማለት ነው። የማይሆን ብልግና ነገር ልጁን ስታስለምደው ነበር፣ ስታሳየው ስታደርገው ምናምን። እሺ ምን አልነግራችሁ። እሺ እንዴት ነው አብረን መኖር የምንችለው? እንዴት ነው ተሳስበን ከሰው ጋር አብረን መኖር የምንችለው? አገራችን ላይ ያለው ነገር በፊት አሜሪካ ላይ የነበረው ነገር አገራችን ላይ በጣም የማይሆን ብልግና፣ የማይሆን ነገር ከኛ ከኢትዮጵያኖች እንጃ ከሀበሻ ከኢትዮጵያኖች ይሄ ክርስቲያን ሙስሊም ምናምን አልልም፣ ከኢትዮጵያ የማይጠበቅ ከኛ ከባህላችን ወጣ ያለ ነገር ነው እያየን ያለ ነው። የእውነቴን ነው የምላችሁ። በጣም ያስጠላል። እጅግ በጣም ነው የሚቀፈው። እኔ እንጃ አላቅም። እኔ ይሄ ነገር እኔ ሴጣን አስታሳተኝ እንደዚህ ነው እንደዚህ ነው የሚለው ነገር እኔ እግዚአብሔር እዛው ያርቅልን። እንደዚህ አይነት ነገር ላይ እኔ መፍረድም አልፈልግም፣ መናገርም አልፈልግም። እግዚአብሔር ብቻ ይቅር ይበለኝ፣ ወደኛ ይቅረብ። እሱ የሆነ ውስጣችንን ሰላም ለማድረግ እሱ እንደኛ ጻ ሳይሆን እንደ ቸርነቱ ይቅረበን ነው የምለው። እውነቴን ነው የምላችሁ። በጣም ያስፈራል ጊዜው፣ እጅግ በጣም ነው የሚያስፈራው፣ ያሰጋል። እኔ አላቅም ብቻ ሆነም ቀረ አሁንም ቢሆን ውድ ውድ ቤተሰቦቼ ሁላችሁም ጩ። ይሄው የጨዋችሁት በአየር ላይ ብቻ አልቀረም፣ መንግስት ጋርም ደርሷል። እሷም መፍትሄ እያገኘች ነው። ቤቱ ማረፊያ አግኝታለች። ስራዋንም ወደ ስራዋም እንድትመለስ እያመቻቹላት ነው። ግን ስለ የበን ነገር አሁንም ፍትህ ተገኝቶ ይሄ ነገር ማብቂያ እንዲሆን እንዲደረግ እንደ ሰው በመሆኔ እፈልጋለሁኝ። ነገ በእኔ የሚባል አለ፣ በእኔ አልደረሰም ሲባል ቤት በወንድም ልጅ በተለያየ ሰው ላይ ይደርሳል። ጩ አሁንም ይሄ ነገር በቂ አይደለም። ቤት ብቻ በቂ አይደለም፣ በቂ አይደለም። ቤት ብቻ በቂ አይደለም። ቤት አይበላም። አንዳንድ ሰው ቤት አለሽ ምን ጎሎሽ እንዲህ፣ ቤት አይበላም፣ እንጀራ አይሆንም። ስርባችሁ እቃውን አትግጡትም። ይሄ አይበላም። እውነቴን ነው የምላችሁ። ስለዚህ ሁላችሁም ጩ። እጅግ በጣም አመሰግናለሁ። እግዚአብሔር አምላክ አገራችንን ሰላም ያድርግልን። እንደ ኃጢአታችን እንደኛ በደል ሳይሆን እንደ ቸርነቱ እሱ ይመልከተን። አገራችን ከእንደዚህ አይነት ቆሻሻ ይጠብልን። እኔ አላቅም ብቻ ለማንኛውም ደህና ሁኑልን። በጣም አመሰግናለሁ። ይሄ ነገር ደግሞ እንኳን ደስ አላችሁ የምመጣበት መፍትሄ ተገኝቶ ከእናንተ ጋር ድጋሚ የምመጣበት ያድርገኝ። ሰላም ሁኑልኝ። በጣም እወዳችኋለሁ። በያላችሁ በሰላማችሁ ይብዛ።